አስገራሚው ፓስተር እንደቀጠሉ ናቸው። እንደነሳቸው አባባል ከሆነ እብዶች ቆሻሻ ወይም ንጹህ ያልሆነ ነገር ይወዳሉ፣ ስለዚህም እዛ አካባቢ አናጣቸውም ብለዋል። ሁለተኛ ደግሞ እንደ አሜሪካ ያሉ ሀገሮች ያደጉት በወንጌል ነው። ስለዚህ ወንጌል ያለበት ወይም ወንጌል የነካው ነገር በሙሉ ብልጽግናን ያመጣል ብለው ነግረውናል። በተጨማሪም ሰዎች የሚያብዱት በአንድም በሌላም በኃጢአታቸው ወይንም በስንፍና ቃል ነው የሚል ትምህርት ነግረውናል። እስቲ እንስማቸው።
እዚህ ጋር ግን ብዙ እኛም ባየነው ሚዲያ እብድ ጠፋ ሲባል እብደት በተለያየ መልኩ ሰዎችን የአእምሮ እብደት አለ። አንዳንድ በመንፈሳዊ ተጽዕኖ ሲወድቅ፣ አንዳንዱ በሱስ፣ አንዳንዱ ደግሞ አሁን ደግሞ አብዛኛው በማጣት፣ በኢኮኖሚ ማጣት ጭንቅላቱ የተነካ ብዙ ሰው አለ። ይሄ ባለበት ሀገር እንዴት ልትናገር
እንደዚህ አይደለም። አይ ተቼ ላስተካክል። እብድነት በኢኮኖሚ አይመጣም፣ ጭንቀት ነው የሚመጣው። የለም ይል የለም። ሰዎች ወይ ከክፉ መናፍስት ጋር ሲገናኙ ወይ ደግሞ ሰዎች በሱስ ምክንያት፣ እኔ ፒያሳን እኮ እናውቀዋለን፣ ውስጥ ለውስጥ ያለው ቀኑን በሙሉ ሺሻ ሲጨስበት የነበረ ነው። ሲደነስበት night club ያውም ጥሩ በማያምር ቤት ውስጥ ሲጨፈር ምን ስንል ነበረ፣ ስንቃቅም ነበረ። ያ ሲስተካከል ወደ ዘመናዊነት ሰው ልጆችን ሊመጥን በሚችል አኗኗር ውስጥ ሲመጣ ለውጡ ይመጣል። ስለዚህ
እንግዲህ እንደ ፓስተሩ አገላለጽ ከሆነ እብደት በመጀመሪያ ደረጃ የሚመጣው ከአካባቢ መቆሸሽ ወይም አካባቢ ሲቆሸሽ የአካባቢ ሲነጻና የመጽዳት ስራ ሲካሄድ እብደት እንደሚጠፋ ነግረውናል። ሁለተኛ በመጽሐፍ ቅዱስ ወይም በጠቀሱት ጥቅስ መሰረት እብደት የሚመጣው እንደሳቸው አባባል ከሆነ ወይ በኃጢአት ወይ በመንፈስ ነው። ከዚህ ውጪ እብደት ሊመጣ አይችልም ብለውናል። ስለዚህ አካባቢያችንን ካጸዳንና መሰረታዊ ነገሮች ለሰው ልጆች ለመኖር የሚገባ አካባቢ ካደረግነው ይህ እብዶች ይጠፋሉ። ምክንያቱም ሰዎችን የሚያሳብደው አካባቢ ላይ ያለ ቆሻሻና ከቆሻሻ ጋር የተገናኙ ነገሮች ነው በማለት ገልጸውልናል። ለዚህ ግን የትም ሩቅ መሄድ አያስፈልግም። በዚህ በአሜሪካ በተለይ በካናዳና በአሜሪካ ያሉ እብዶችን መጥተው ቢመለከቷቸው እጅግ የጸዳ አካባቢ፣ የሚያምር ልብስ የለበሱና እንደውም የተዋቡ ሰዎች ናቸው። እነዚህ ሰዎች እንግዲህ የንጽህና ጉድለት ወይንም የአካባቢ ችግር ቢሆን ኖሮ እነዚህ ሰዎች ሲያብዱ አናየም ነበርና ትንሽ ፓስተርዬ የዚች አካባቢ መጣ መጣ እያሉ ቢመለከቱ አድማሶትን ያሰፋሉ።
ኃጢአትም ስንፍና ነው። ስንፍና እብደት እንደሆነች አውቅ ዘንድ እኔ በልቤ ዞርኩ ይላል። ኃጢአትና ስንፍና እብደት ያመጣል።
ስለዚህ እንደ ፓስተሩ አገላለጽ ከሆነ በመጀመሪያ ደረጃ እብዶች ቆሻሻ ነገር እንደሚወዱና ቆሻሻውን ነገር ካነሳንባቸው እብድ ከአካባቢው እንደሚጠፋ ነግረውናል። ሁለተኛ እብደት ሊመጣ የሚችለው በዋነኝነት በመንፈስ ወይንም ከዛ ደግሞ ከመንፈስ ደግሞ ካልሆነ ሰዎች በ addiction ወይም በሱስ ሲገቡ ነው ብለውናል። ግን አንዳንድ በአደጉ ሀገሮች የምንመለከታቸው ለዚህ በስዕሉ ላይ እንደምትመለከቱት ከሆነ በጣም በመንገዱ ጽድት ያለና በጣም ጽዳቱን የጠበቀ ነው። በጣም ስታንዳርዱ ለሰው ልጆች መኖሪያ የሚባል ነው። ግን ሰዎች እንደዚህ በእንደዚህ አይነት ሁኔታ ውስጥ ገብተው እናያቸዋለን። ስለዚህ ጸዳ ያለ ነገር ላይ ሆኖም እብዶች ወይንም ራሳቸውን የሳቱ ሰዎች እንደሚታዩ ይታያል። ስለዚህ አንዳንድ ጊዜ ሩቅ መሄድ አያስፈልግም። እሳቸውም ዞር ዞር ሲሉ ይህን ነገር ሳያስተውሉ አይቀርም እና በፒያሳ ወይም በአገሪታ በኢትዮጵያ ላይ እየተደረገ ያለውን በአዲስ አበባ በከተማው እየተደረገ ያለ የጽዳት ስራ በምንም ተአምር ከእብደት ጋር እንደማይገናኝ ማወቅ ነበረባቸው።
ጌታችን ኢየሱስ ክርስቶስ ከሰበረው አንዱና ዋነኛው መንፈስ የድህነት መንፈስ ነው። ፓስተር መኮንንም ሲቃወመው የነበረው፣ በውይይት ውስጥ ሲቃወመው የነበረው የወንጌል ተጽዕኖ ሲመጣ የድህነት መንፈስ ይሰበራል፣ ብልጽግና ይመጣል። Material ም።
እንግዲህ እዚህ ጋር ደግሞ ሌላ አስተምሮ እንሰማለን። አንደኛው አስተምሮ ምንድን ነው? ኢየሱስ ክርስቶስ ሰውን ካገኘ ወይም ካመነ ወይም ወንጌልን ከተቀበለ ድህነት አብሮ ይወገዳል የሚል ትምህርት እየሰማን ነው። ስለዚህ አንድ ሀገሮች ለምን ድህነትን ለማጥፋት በዋነኝነት ወንጌልን ቢቀበሉ ድህነትን ማጥፋት እንደሚችሉ የሚያሳይ ትምህርት እየነገሩን ነው። ስለዚህ ኢየሱስ ክርስቶስን ያመነ ወይንም የተቀበለ ሰው ከድህነት ያመልጣል እያሉ ነው። ስለዚህ እቺ አዲስ የብልጽግና ስብከት ነች። ያው እንግዲህ መስማት ነው።
እብድ ጠፋ ከፒያሳ ቆሻሻ ሄደ የሚለው እደግመዋለሁ። ምንም የማሻሽለው የለም። አይኔ ያየን እንዴት አድርጌ ነው እኔ ወንጌላዊ ሰው ውሸት የምናገር? ምንም እኮ ነው ያልተቀላቀለብኝ። ወንጌል ነው አሁን የምናገረው። የሐዋርያት ሥራ ምዕራፍ 8 ፊልጶስ የሚባል ወደ ሰማርያ ሄዶ ሲሰብክ ከተማዋ በጨለማ ነበረች፣ ጠንቋይ ነበረ። ይሄ ወንጌላዊ ሲሰብክ ከተማዋ ደስታ ተሞላች ይላል የእግዚአብሔር ቃል። አሁንም ቢሆን
እና ከተማዋ በደስታ ተሞላች ማለት ከተማዋ ላይ ያለ ቆሻሻ ተነሳ ወይ ድሆች ጠፉ ምናምን ማለት አይደለም። እኔ እንግዲህ እስከገባኝ ድረስ ከዚ ራሳቸው ፓስተሩ ከተናገሩት ንግግር ለመረዳት እንደሚቻለው ይህ ስብከት በተሰበከና ወንጌልን ባገኙ ሰዓት የከተማ ውስጥ በደስታ ተሞላ ነው። በደስታ ተሞላ ማለት በከተማ ውስጥ ያለው የአኗኗር ስርዓታቸው all of a sudden ተቀየረ ወይንም የሆነ ቆሻሻው ምናምን ተነሳ ምናምን የሚል ነገር ምንም ነገር የለውም። ይህ መንፈሳዊ ነገር ነው እና በጣም የሚገርም ነው። ሲንቀጥል
ወንጌል በገባበት አሜሪካንን ማየት ትችላለህ። History እኮ ነው። History ን ማጥፋት አትችልም። አሜሪካ ዛሬ ሁላችን የምንፈልጋት በባህር በምን የምንሄድባት ምን ሌላ ነው የምንፈልገው? ባህላችን ስለሆነች ነው እዛ የኢትዮጵያ ባህል ስላለ ነው እዛ የምንሄደው። ኢኮኖሚ ችግር ነው። ኢኮኖሚ አውቀዋለሁ፣ ተጋርቼዋለሁ። ግን የለወጣት ጌታ ኢየሱስ ነው የለወጠው።
ቀጥሎ በመቀጠል እንግዲህ ፓስተሩ ምንድነው የአሜሪካን የእድገት ሚስጥር ከወንጌል ጋር በማያያዝ ይነግሩናል። እና አሜሪካ ዛሬ የደረሱት በወንጌል ነው፣ ሚስጥራቸው ወንጌል ነው። የዓለም ሀያላን የሆኑት በወንጌል ምክንያት ነው ይሉናል። እንግዲህ ይሄ ታሪክን መናድ ወይም ታሪክን መርሳት አይቻልም ይሉናል። ግን በዓለም ታሪክ ላይ በጣም ብዙ ሀያላን ሀገሮች ተነስተዋል። ኦቶማን ቱርኮች ለ500 ዓመት ዓለምን አስተዳድረዋል። ከዛ በፊቶች ግሪኮች አሉ። ከዛም በፊት እነ ፐርሺያኖች አሉ። እነዚህ በሙሉ ወንጌልን የማያውቁ ማህበረሰቦች ናቸው። በታሪክ እንዳየነው power ወይንም ሀያላኖች ይነሳሉ፣ ይወድቃሉ። የአሜሪካ በአጋጣሚ እኛ ያለንበት የአሜሪካ ሀያላን የሆነችበት ጊዜ ላይ ነው። አሜሪካ የምትባል ሀገር ወይንም ዩሮፒያኖች ከመፈጠራቸው በፊት ደግሞ እነ ፐርሺያኖች፣ እነዚህ ኦቶማን ቱርኮች ዓለምን ሲያስተዳድሩ እንደነበር ይታወቃል። ስለዚህ በዓለም ላይ ታሪክን ወደኋላ መመልከት ከቻልን ምንም አይነት ከወንጌል ጋር ወይም ከብልጽግና ጋር የሚያገናኘው ነገር የለም። እንግዲህ እነዚህ ሰዎች ታሪክን እንመልከት ካሉ ይኸው የዓለምን ታሪክ ወደኋላ መመልከት እንችላለን። ግሪኮች ለብዙ ዓመት ዓለምን አስተዳድረዋል። ሮማውያኖች አስተዳድረዋል። ከዛ በኋላ ፐርሺያኖች፣ ከዛ ኦቶማን ቱርኮች፣ order ኡ በተለያየ ጊዜ ማለት ነው። ስለዚህ አሁን ደግሞ አሜሪካኖች ነው። Next ደግሞ ቻይናዎች ሊቀጥሉ ይችላሉ። ስለዚህ ከወንጌል ጋር የሚያገናኝ ነገር የለም። ታሪክን እናይ ስላላችሁ ነው። ታሪክን ወደኋላ መመልከት ነው። ስለዚህ እነዚህ ሰዎች ከወንጌል ጋር ምንም አይነት ግንኙነት የለውም። ወንጌልና ገንዘብ የሚገናኝ አይመስልንም። በአጠቃላይ የእነዚህ ፓስተሮች ትምህርት ያጠነጠነው በሶስት መሰረታዊ ነገሮች ነው። አንደኛ እብደት ሊመጣ የሚችለው ወይ በኃጢአት ወይ በስንፍና ነው። ስለዚህ ስንፍና ወይም ኃጢአት እብደትን ያመጣል ይሉናል። ሁለተኛ ብልጽግናን የሚያመጡ ነገሮች አንደኛው ወንጌል ነው። ወንጌል ብልጽግናን ያመጣል። ለዚህም ማሳያ እና አሜሪካን መመልከት ይቻላል። አሜሪካ ዛሬ ታላቅ ሀገር የሆነችው ወንጌልን ስለተቀበለች ነው ብለውናል። በነገራችን ላይ አሜሪካ ዓለምን ከማስተዳደሯ በፊት ወይም ክርስትና በመጣበት በአንደኛውና በሁለተኛው ክፍለ ዘመን በነበረ ጊዜ ሮማውያኖች ታላቅ ነበሩ። አብዛኛው ሮማውያኖች እንደውም ክርስቲያኖች አልነበሩም ለብዙ ጊዜ። ከዛ በፊትም የነበሩ ዓለምን ሲገዙ የነበሩት ግሪኮች ነበሩ። ከዛ ፐርሺያኖች ነበሩ፣ ኦቶማን ተርኮች ነበሩ። ስለዚህ በዓለም በተቀያየረ ጊዜ power ይቀየራል። Power ከአንዱ ወደ አንዱ ይሄዳል። ይሄ ከክርስትና ጋር ወይም ከሃይማኖት ጋር አይገናኝም። ስለዚህ ይሄ አንደኛው እብደት ነው። እብደት የምለው ይሄን ነው። ሁለተኛ ደግሞ እብደትን ለማገናኘት የሄዱበት መንገድ ነው። ንጽህናን ወይም በጣም ንጹህ ቦታ እብድ አይወድም ብለዋል። በነገራችን ላይ በተለያዩ ያደጉ ሀገሮች በአሜሪካ፣ በ Europe በምናምን ብትመለከቱ እያንዳንዱ ቦታ በጣም ንጹህና ያማረ ነው። በእንደዚህ አይነት ንጹህ ቦታ ላይ ሰዎች አብደው ራሳቸውን ስተው ይገኛሉ። ሶስተኛ ደግሞ ሊነግሩን የሚፈልጉት ነገር ምንድን ነው? በአጠቃላይ ኢየሱስ ክርስቶስን በማመን ድህነትን ማስወገድ እንደሚቻል፣ ድህነት እንዲህ በቀላሉ የምትወገድ ነገር እንደሆነች ነግረውናል። ነገር ግን በመጽሐፍ ቅዱስ አስተምሮን ብንሄድ፣ በምንም ነገር ብንሄድ የሰዎች ልጆች ሊድኑ የሚችሉት ወይንም ድህነትን ሊያመልጡ የሚችሉት በስራ ነው። ስለዚህ በመስራት ሰዎች ድህነትን ማምለጥ ይችላሉ። ምክንያቱም በመጽሐፍ ቅዱስ እንደሚናገረው እግዚአብሔር ለኃጢአተኛም ለጻድቅም ዝናብን ያዘንባል ስለሚል የሰራ ያሸ። ስለዚህ ይሄ ምንም ሩቅ አገር መሄድ አይችልም፣ ወይንም ሩቅ ምሳሌ መፈለግ አያስፈልግም። ማንም የትኛውም ሕዝብ እስከሰራ ድረስና በስራው እስከጠነከረ ድረስ እና ጥሩ አስተዳደር እስካገኘ ድረስ ያድጋል። ይህን ለመመልከት አሁን በቅርብ ራሱ ሩቅ መሄድ አያስፈልግም። ቻይናዎችን መመልከት ይቻላል። ቻይናዎች ጋር ወንጌል የለም፣ ወይንም አብዛኛው ወንጌልን ተከታይ አይደለም። የመካከለኛው ምስራቅ አረቦችንም የአረብ ሀገሮችን መመልከት እንችላለን። አብዛኛው ዩሮፖችንም መመልከት እንችላለን። ስለዚህ ከብልጽግና ወይንም ከወንጌል ጋር ብልጽግና ምንም የሚያገናኘው ነገር የለም። ያ መንፈሳዊ መዳን ወይም ከመንፈሳዊ ጋር የተገናኘ ነገር ነው። የሰራ ወይንም የለፋ እንደሚበለጽግና እንደሚያድግ እናውቃለን። ይህ ደግሞ የትም ሩቅ መሄድ አያስፈልግም። ቅርብ ሀገሮችን መመልከትና እነዚህ ሀገሮች እናንተ የምትሉትን ሃይማኖት የሚከተሉ ያልሆኑ እንደውም ፈጽሞ የማያውቁት ናቸው። እግዚአብሔር ለኃጢአተኛም ለጻድቃኑም ዝናብን ያዘንባል ነው የሚለው። ስለዚህ የሰራ እጆቹ ያጠነከረና የሰራ እንደሚበለጽግ እናውቃለን። ስለዚህ በስራ ነው ዓለምን ወይንም በዓለም ላይ ያለውን ነገር ከገንዘብ ጋር በተያያዘ ማሸነፍ የሚቻለው። በተረፈ ገንዘብና ወንጌልን አታገናኙ። ህዝቡንም ለእንደዚህ አይነት ውዥንብር ነገር ውስጥ አትክተቱት።